ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ኸይር አልአናም። እንደምታውቁት አሁን ያሳለፍነው ወር የቁርአን ወር ነው። አብዛኞቻችን ረመዳንን ስናስታውስ አእምሯችን ላይ የሚመጣው ረመዳን የጾም ወር እንደሆነ፣ አላህ ግን ረመዳንን ያስተዋወቀበት ከጾም ጋር በተያያዘ አልነበረም። ረመዳንን ሲነግረን አላህ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ቁርአን የወረደበት ወር ነው ይላል። ከዚህ የቁርአን ወር ጋር ከቁርአን ጋር ቆይታ አድርገን አሳልፈነዋል። አልሐምዱሊላህ አላህ ይቀበለናል። ስለ ቁርአን ቅድም ሲቀራ የመጀመሪያው ስለ ቁርአን ትንሽ ብለናልና እሱን ላስታውሳችሁ። ኢብኑ ኹልዱን ታዋቂ የማህበራዊ ሳይንስ ፈልሳፊ ናቸው። የትምህርት የተለያየ ፊዚክስ፣ ኬሚስትሪ የምንለው ፍልስፍና አለ ወይም ሳይንስ አለ። የማህበራዊ ሳይንስ ፈልሳፊው ኢብኑ ኹልዱን ይሏቸዋል። Social science ን የመሰረቱት ይህ ግለሰብ ናቸው። ይህ ግለሰብ ኪታባቸው ለምን ይላሉ? አረቡን ኡማ ይላሉ። አረቡን ኡማ ከቁርአን ከኢስላም ገንጥለህ ብታየው ተራ እንስሳ ፍጡር ነው ይላል። የኛ ልቅና ታላቅነታችን የሚገነባው ይሄን ዲን በመያዝ ብቃታችን፣ ቁርአንን በመሸከም ብቃታችን ነው የሚለካው። እስኪ ሰቡት ዑመር ብኑ አልኸጣብን ያን ታላቁን ሰው ከኢስላም ገንጥላችሁ እዩት። በጣም ይጠጣ የነበረ፣ ስነ ምግባር ያልነበረው፣ ድብድብ ባህሪው የሆነ፣ ከቴምር የሰራውን አምላክ የሚገዛ ተራ ሰው ኢስላም መጣና ካባውን አጠለቀለት። ፋሩቅ ሲሉ ሰየሙት ረሱል ሰለላሁ ዐለይሂ ወሰለም። ሰሃባውን ሁሉ ተመልከት። ሕፃናትን ከነ ሕይወቷ ይቀብሮ የነበረ፣ የመጠጥ ፍቅራቸው እጅግ የናረ፣ አውስና ኸዝረጅ ብለው ተከፋፍለው ሲባሉ የኖሩ ተራ ሰዎች ነው። ኢስላም ቁርአን መጣና ለትልቅነት አበቃቸው። ይሄ ኡማ ከፍ ይበል ካለ፣ የበላይ እንሁን ካለ ይሄ ቁርአን እንደ አዲስ የህይወት መመሪያችን ሊሆን ይገባል። ይሄ ቁርአን ከአረባዊ ትውልድ ትቢያ አንስቶ ትልቅ ያደረገውን አንድ ሰው ታሪክ ዛሬ ላውሳላችሁ። ምናልባት ከመሃላችን ቁርአን የሐፈዘ ሰው ካለ፣ የቁርአን አስተማሪ ካለ هو أستاذك وأستاذ أساتذتك إلى يوم الدين፣ እስከ የውመል ቂያማ የቁርአን አንባቢዎች ሁሉ ኡስታዝ የተባለ ግለሰብ፣ ትልቅ ሰሃባ። ግለሰቡን በስም አስታወሳችሁ? ሰይዱል ቁራ የሚባለው ማን ነው? ዑመር ብን ኸጣብ ያስተዋወቁ። አንዴ ሹራ ሊያደርጉ በተቀመጡበት ቦታ ላይ ሰይድና ዑመር አንድ የመኒ ሹራው ላይ ታድሟል። በሳል ትልቅ ሰው። ሰይድና ዑመር ሹራ በሚያደርጉበት መሃል ላይ ወደዚህ ግለሰብ ያማትራሉ። ተዕዚመን ወኢጅላለን ወኢክባራ፣ አክብረውት ዞር ይላል በሹራ መሃል። አሁንም ስብሰባ ላይ ናቸው። ድንገት አይናቸውን ወደሱ ያማትራል። የዑመርን ትኩረት የሳበ ይሄ ግለሰብ ማን ነው አለ። ይሄ ግለሰብ፣ ይሄ ሰው የመኒ ሰው። ከዛ ምን አላቸው? የአሚረል ሙእሚኒን ማን ነው ይሄ ግለሰብ? አይንህን እኮ ከሱ መንቀል አልቻልክም አላቸው። ሰይድና ዑመር በመገረም አማ አረፍተ፣ ይህን ሰው አላወቀውም እንዴ እስካሁን አለ። ቃለ ማ አረፍቱ፣ አላቸው። ثكلتك أمك አሉት። እናትህ ትጣህና ምን ነክቶሃል እንደምንለው ነው። إنه أبي أبو المنذر سيد القراء አሉት። ኡበይ ብኑ ከዓብ እኮ ነው የሙንዚር አባት፣ የቁርአን ቀሪዎች አይነታ፣ አታውቀውም እንዴ? ኡበይ ተራ ሰው ነበር። ኡበይ ግመል ጠባቂ ነበር። ቁርአንን ሲይዝ ልቅናው ከፍ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ግለሰብ ይዘው የቅርብ ኩትኮታ አድርገውለት ነው። ሙስሊም ላይ በተዘገበው ሐዲስ ላይ አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኡበይ መጡና የአበል ሙንዚር አሉት። አረቦች በልጆቻቸው ሲጠሯቸው ደስ ይላቸዋል። አንተ የሙንዚር አባት ወይ أتدري أي آية في كتاب الله عندك أعظم አሉት። የትኛው አንቀጽ ነው ቁርአን ውስጥ ከተጠቀሱት አንተ ዘንድ ካለው ታላቁ አሉት። ኡበይ ተአዱበን አደብ ያዘውና ምን አለ? الله ورسوله أعلم አላቸው። አላህና መልእክተኛው ይበልጥ ያውቃሉ። ረሱል አላቆሙ፣ ኮትኩተውታል፣ መመለስ ነበረበት። ያ ኡበይ የትኛው አንቀጽ ነው ትልቁ አንቀጽ ማለት አለ። ኡበይ አሁን መመለስ የግድ ሆነበትና الله لا إله إلا هو الحي القيوم የሚለውን አያተል ኩርሲ የምንለውን አነበበላቸው። ረሱል ሰለላሁ ዐለይሂ ወሰለም ደረቱን መታ ቸብ ቸብ አድርገው ليهنك العلم يا أبا المنذر አሉት። እውቀት ያስደስት፣ አባባሉ ገለጻው ጥልቅ ነው። እውቀት የት ደርሷል ማለት በእውቀት ተደሰት፣ ማወቅህ ምንኛ ያስደስት፣ እንዴት ያለውን ደረጃ ነው የደረስክበት። ረሱል ሰለላሁ ዐለይሂ ወሰለም አንጸውት ይከታተሉት ነበር። ሐታ ነቢይ ሰለላሁ ዐለይሂ ወሰለም አንድ ሶላት እያሰገዱ ወይም እየቀሩ ቁርአኑ የሆነ ቁርአን ትንሽ ብዥ አለባቸው። ሰሃቦቹ ሊመልሷቸው ሊያስተካክሏቸው ሞከሩ። ረሱል ሰለላሁ ዐለይሂ ወሰለም ወደ ማስተካከያው ተመለሱና ዞር ብለው أكما يقوله الناس يا أبا المنذر፣ ሰዎቹ እንደሚሉት ነው እንዴ? ተሳስቼ ነበር። ረሱል ራሳቸውን check up የሚያደርጉበት ትልቅ ሰው፣ በህይወቱ እሱም ማይረሳው አንድ ምሽት አለ። ይህን ታሪክ ሁላችን ስናነብ አይናችን ይደማል። አንድ ምሽት ላይ ኡበይ ብኑ ከዓብ በጭቃ ከተሰራው ቤት ውስጥ ቁጭ ብሎ እያለ የእንጨት በሩ ተንኳኳ። በዚህ ምሽት ማን እንግዳ ነው የመጣው? ማን ይሆን? በሩን ልክ ሲከፍተው የሩሱሎች ፈርጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊቱ ተሰይመዋል። فقال يا رسول الله ما أمسى اليوم أحد أكرم مني ضيفا አላቸው። እንደኔ ትልቅ እንግዳ ዛሬ የያዘ ሰው ምድር ላይ የለም አላቸው። ረሱል ሰለላሁ ዐለይሂ ወሰለም ትልቅ ዜና ይዘውለት መጥተዋል። قال يا أبي إن الله أمرني أن أقرأ عليك القرآن አሉት። አላህ ቁርአንን እንዳነብብህ አዞኝ ነው የመጣሁት በዚህ ምሽት አለ። አላህ በአንተ ላይ ቁርአንን እንዳነብ አዞኝ ነው አሁን በምሽት የመጣሁት። ኡበይ ደነገጠ። የሰማውን ማመን ከበደው። አላህ ሰማኒ ቢስሚ ያ ረሱልላህ አላቸው። አላህ ኡበይ ብሎ ስሜን አወሳው እንዲህ አላቸው። ቃለ ነዓም፣ አዎን አውስቶሃል። አሁንም አላመነም። አላህ ዘከረኒ ፊል መለኢል አዕላ አላቸው። በመላእክቶች ዓለም ዘንድ ስሜን ኡበይ ብሎ አነሳው እንዲህ አላቸው። ቃለ ነዓም። ፈዘረፈት ዓይና፣ አይኖቹ መቋቋም አልቻለም። አላህ እሱ ዘንድ ሲያወሳ፣ ታላቁን መልእክተኛ ቁርአን እንዲቀሩብህ ሲልካቸው ከባድ ነው ደረጃ። ኡበይን ለዚህ ደረጃ ምን አበቃ ወዳጆች? ይህን ቁርአን ይህን ታላቅ መልእክት በመሸከሙ ነው።